መጀመሪያ ላይ አለመሄዷ ጥፋቷ ነው። ደግሞ እሷንም ልንረዳት ይገባል። ምክንያቱም የምትፈልገው ነገር ሊኖር ይችላል። ዛሬ ላይ ሀገር ብትገቡ የሆነ ረጅም ዓመት ቆይታችሁ ሀገር ብትገቡ የራሳችሁ የሆነ ነገር በእጃችሁ የሆነ ሳንቲም ከሌላችሁ በጣም ከባድ ነው። ከወንድ እጅ ጠብቆ ማለት ነው። የራስ የሆነ ነገር ከሌለኝ መሄድ አልፈልግም። ይቺ ልጅ ደግሞ እየሰራች ነው። በጣም ጀግና ጎበዝ ሴት ናት። ልጅ ይዛ መዳም ቤት እንግዲህ የዳውድ እናትም ስደት ላይ መጥተሽ አይተሸዋል፣ ሰርተሻል፣ እናውቃለን። እንግዲህ ምን ያክል ነው የዛኔ አንቺ የሚሰማሽ? እሷ ልጅ ይዛ ይሄንን እየሰራች ነው የሚገኘው። መጀመሪያ ላይ አለመሄዷ የእሷ ጥፋት ቢሆንም አሁን ላይ ግን ልምጣ ብትል ራሱ መሄድ አትችልም። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም፣ እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ። በያላችሁበት ሰላማችሁ ብዝት ይበል። ኢትዮጵያ ሀገራችንን ሰላም ያደርግልን እያልኩ ዛሬም በአዲስ ቪዲዮ መጥቻለሁ። እውነት ለመናገር ቪዲዮ ለመስራት ምንም ሞራሉም አቅሙም ፍላጎቱም ሀሳቡም የለኝም። ወላሂ ነው የምላችሁ። ምንድን ነው የራሴን ችግር ታውቃላችሁ። እኔም ከ6 ቀን አወር ዛሬ 5 ቀን ቀረኝ። ከ5 ቀን በኋላ ያው በረራዬ ነው እንደነገሩኝ ከሆነ ብሬን አልሰጡኝም። በዛ በዛ ምክንያት ከሚዲያው ላይ መጥፋትና ሀሳብ ምንም ነገር የለኝም ማለት ነው። ማለት ሀሳብ እየመጣልኝም አይደለም። ዛሬ ግን በዳውድና በሰሚራ ዙሪያ መጥቻለሁ። ምክንያቱም የዳውድ እናት መጥተው መልስ ሰጥተዋል ማለት ነው። እውነት ለመናገር በጣም ትዳር እንድንፈራ፣ ትዳር የሌላቸውም ትዳር እንዳይይዙ፣ አማትና ምንድን ነው የሚባለው፣ አማትና ምራት ነው የሚባለው፣ ያንን በሚዲያ ላይ ወጥተው ሲጨቃጨቁ ማየት በጣም ይደብራል። በጣም ማለት ነው። ምን አለበት በውስጥ ብታደርጉት፣ አንደኛ እንዳስተያየት በውስጥ ብታደርጉት አሪፍ ነው። ጭራሽ እናትህን ይዘህ ትመጣለህ ሚዲያ ላይ ዳውድ። ኧረ እውነት ይደብራል። በጣም ነው የሚያስጠላው። መነጋገር ካለባችሁ ለእሷ ከሆነ መልእክቱ ለእሷ ከሆነ እሷን በውስጥ መስመር ደውላችሁ ማናገር ትችላላችሁ። እዚህ ጋር እነ መሲ ወጥተው ያንን ጉድ ዘባረቁ። ዛሬ ደግሞ እናንተ በእርግጥ እኔ በጣም ይከብደኛል ይሄ ነገር prank ነው ምንድን ነው ለማለት፣ ምክንያቱም እናንተ YouTuber ኦችስ እሺ ተውት፣ prank ሊሆን ይችላል። እናትህን በጾሙ ወጥታ ይሄን ነገር መናገሯ እኔ prank ነው ብዬ አላስብም። ነገሩ የእውነት ነው። Commentator ኦችንም ወቅሳለች የዳውድ እናት። Commentator ኦች ምን ያድርጉ? Commentator ኦች እኮ ወጥተው ከቤታችሁ ይሄንን ነውር አላወሩም። እነሱ አመጡት፣ እነሱ ባመጡት አስተያየት ሰጠ። YouTuber ኦችም commentator ኦችም ማለት ልጄን የምትናገሩ ምናምን ምናምን። ሲጀምር እሱ ራሱ ዳውድ ጥፋተኛ ነው። ሚስቱን መጀመሪያ ይዞ መግባት ነበረበት። እምቢ ብትለው ራሱ በሆነ ባልሆነ ነገር አሳምኖ ይዞ መሄድ ነበረበት። ከቀረች በኋላ አሁን ቀኗ ከደረሰ በኋላ ነይ ከመጣሽ ሚስቱ ነሽ፣ ካልመጣሽ ደግሞ ሚስቱ አይደለሽም። አንድ ነፍሰ ጡር ለሆነች ሴት እንዴት ነው ይሄንን ቃላት የምትናገሩት? እውነት ለመናገር አንዳንዴ ሴት ሆኖ የሴትን ሞራል መንካት በጣም ይከብዳል። ያውም ደግሞ ወልደሻል እንግዲህ የዳውድ እናት ነሽ። የዳውድ እናት ሆነሽ ስለ እርግዝናም ስለ መውለድም ስለ ሁሉም ነገር ታውቂያለሽ። ስለዚህ ለእሷ ስሜት ብትጠብቁላት አሪፍ ነው ብዬ አስባለሁ። በእርግጥ ሰሚራ ስህተተኛ ነች፣ ተሳስታለች፣ አጥፍታለች። ጥፋቱ ምንድን ነው? መጀመሪያ ላይ መግባት ነበረባት። ባሏስ ከሆነ በእሷ ላይ ያለውን ሁሉ ወጪ የሚሸፍነው መግባት ነበረባት። ግን ደግሞ ለረጅም ዓመት ቆይታችሁ ሀገር ስትገቡ እጃችሁ ላይ የሆነ ነገር ያስፈልጋችኋል። ሁሌ ወንድ ሁሌ ባላችሁን ስጡኝ አትሉም። ያንንም አስባ ሊሆን ይችላል። እሷ ጋር ያለውን ዙሩፍ እኛ አናቅም ማለት ነው። በእሷ አልፈርድም። ምንም ቢሆን ምን እኔ ከሴት ጎን ነኝ። ምንም ቢሆን ምን ያላት ዙሩፍ በጣም ያሳዝናል። በእርግጥ አንዳንዴ የምትሰራው ነገር ያናድዳል። አሁን በባለፈው ጠፍታ ሰዎቹ ጣሉ ብላ እንትን ባለችው ቪዲዮ ሁሉም ሰው እንትን ብሏል፣ አዝኖ እንደገና ተቀይሟታል። ምክንያቱም ወጥታ ስላልተናገረች ማለት ነው። ያ እንዳለ ሆኖ እናትየዋ ደግሞ ወጥተሽ ሚዲያ ላይ የኔ ልጅ ሰራተኛ ነው ሰርቶ የሚያድር ነው፣ እሷ ናት ጀግና፣ እሷ ጀግና ነች። አረብ ቤት ልጅ ታቅፋ እንደገና በሆዷ ይዛ ስራ የምትሰራው እሷ ናት ማለት ነው። ለእኔ ጀግና ናት። አለመሄዷ መጀመሪያ ላይ ስህተት ነው። ከዛ በተረፈ ደግሞ የቤታችሁን ገበና እያወጣችሁ ዝጋ ማውራቱ ምንድን ነው የሚጠቅመው? እኔ ይጠቅማል ብዬ አላስብም።
ምንም የሚጠቅመው ነገር የለም ለዩቱብ መነገጃ ካልሆነ በስተቀረ። ማለት comment ስላየሽ፣ እዛ ጋር የተለያየ የሚጻፉ አስተያየቶች ስላየሽ ነው ወጥተሽ ለ commentator ኦች መልስ የሰጠሽው ማለት ነው። No፣ ይሄ ከአንድ እናት አይጠበቅም። ወልደሻል፣ አይተሸዋል፣ ሁሉንም ነገር ማስማማት ነው ያለብሽ። ማስማማት ነው እንጂ ከመጣሽ ሚስቱ ነሽ፣ ካልመጣሽ ሚስቱ አይደለሽም። ሚዲያ ላይ ወጥቶ ማለት ትዳር እንድንፈራ ወይም ደግሞ ትዳር እንድንሸሽ፣ አማት የሚባለው የአማትና የምራት ጭቅጭቅ ይባል የለ፣ አማትና ምራት አይዋደዱም የሚባል ነገር አለ። እሱን በተግባር ነው ያሳየሽን ማለት ነው። እሱን በተግባር ነው ያሳየሽን። እውነት ለመናገር ግን በውስጥ መስመር በዘመድ በቤተሰቦቿ መጨረስ ትችሉ ነበረ። እናንተ ግን ሚዲያ ላይ ነው ያወጣችሁት። ሚዲያ ላይ አውጥታችሁ ደግሞ commentator ኦችንም YouTuber ኦችንም ልትወቅሱ አትችሉም። እውነት ዳውድ የድሮ ፍቅር የት ሄደ? ማለት ይሄን ያክል እንትን ማለት አንተም አንዳንድ ጊዜ የምታደርጋቸው ሀረካቶች በጣም ያሳፍራል። አማቶቼ ጋር ሄድኩኝ ምናምን እያልክ እሷን ስሜቷን ለመጉዳት እኔ ነበርኩ ሚስቱ ሌላ ሚስት አለው ወይ እያለች እንድታስብ አድርገሃታል ማለት ነው። እና ይሄን ነገር በውስጥ ብትጨርሱት ጥሩ ነው ብዬ አስባለሁ። ምክንያቱም የእሷንም ስሜት ትጎዳላችሁ፣ ልጆቻችሁ ያድጋሉ። ነገ ጧት ሚዲያ ላይ የሚያዩትን ነገር ቤተሰቦቻችን በዚህ መልኩ ነበር እንዴ እያሉ ስሜታቸው እንዲጎዳ አታድርጓቸው ማለት ነው። እንዴ በጣም ነው የሚደብረው፣ ወላሂ ይደብራል። ይሄን ነገር ደግሞ እናቲቱ ጭራሽ ሚዲያ ላይ ማውጣት፣ ጭራሽ አማት ሚዲያ ላይ ወጥቶ የቤታችሁን ገበና ማውራት በጣም ያስጠላል። እውነት እኛ ለእናንተ ምክር አንመክርም፣ ለእናንተ ምክር አንመክርም። ምክንያቱም እኛ ልጆች ነን፣ እናንተ ትልቅ ሰው ነሽ፣ አንቺ ልጅ ወልደሻል፣ ትልቅ ልጅ አድርሰሽ ድረሽ ኩለሻል ማለት ነው። እንደዚህ ማለት አይጠበቅብሽም የዳውድ እናት ማለት ነው። ሲጀመር እሷ ስራ ፈት አይደለችም። የአንቺ ልጅ ያሳቀፋትን አንድ በቅፏ አንድ በሆዷ ይዛ እየሰራች ነው። ጥፋት የለም 100% ሰሚራ ላይ ማለት አይደለም። አልሄድም ያለችበት የራሷ ምክንያት ይኖራታል። ሴት ልጅ ብዙ ነገር ያስፈልጋታል። የሚያስፈልጋትን ነገር ሁላ ደግሞ ባሏን ስጠኝ ብላ 10 ጊዜ መጠየቅ አይጠበቅባትም። የራሴ የሆነ ነገር በእጄ መያዝ አለብኝ ብላም ሊሆን ይችላል እንጂ የሆነ ዙሩፍ ባይኖርባት አንድ በሆዷ አንድ በቅፏ ይዛ መዳም ቤት አትሰራም። ግን የሆነ ነገር ስለምትፈልግ ነው። የውስጧን አላህ ነው የሚያውቃት የሚያቀላት። መሄዷ ደግሞ ሀላስ አንድ ጊዜ አልፏል። ከዚህ በኋላ መግባት ያለባት ከወለደች በኋላ ነው ብዬ ነው የማስበው። ምክንያቱም ቀኗ ደርሷል። እስር ቤት ብትገባ እዛ እስር ቤት ነው የምትወልደው። እስር ቤት ከገባችና እስር ቤት ከወለደች ደግሞ ያለውን ችግር ታውቃላችሁ። እንኳን ለራስ ልጅ ለወለደ አይደለም ለደህነኛ ሰው ለእንትን ሰው እንኳን የሚሆን አይደለም እስር ቤት። ትኬት ቆርጦ መሄድ ደግሞ ገና ነው፣ አልተጀመረም። እና ሶብር ማድረግ አለባችሁ። ነገሩን እንደ አዲስ አሁን ከምታነሱት ይልቅ ያን የነበረ እንትን መናገር ያለባችሁ። አሁን እኮ በሰማይ በራ እንደ ወፍ እንደ እንትን አትመጣም። ያለውን ሁኔታ ልትረዷት ይገባል ማለት ነው። ከዛ በተረፈ ሰሚራ አይዞሽ፣ በርቺ፣ አላህ ካንቺ ጋር ይሁን። እኔ ምንም ሆነ ምን ሰሚራም ስህተት ቢኖርባትም እኔ ከሴት ጎን ነኝ፣ ከሴት ጎን ነኝ። ምክንያቱም ይቺ ልጅ አሁን ላይ አይምሮዋ እንዲጎዳ ስነ ልቦናዋ እንዲጎዳ እያደረጋችሁ ነው እየወጣችሁ። ነፍሰ ጡር ሆና ልጅ ታቅፋ መዳም ቤት እየሰራች አንተ የምትፖስተው post ግን ስሜት ይጎዳል። አዎ እኔ በራሴ በእኔ በሷ ቦታ ራሴን አድርጌ ሳየው በጣም ነው አይምሮዬን የሚነካኝ ባሌ እንደዚህ አይነት post ሲ post ማለት ነው። አንዳንድ ጊዜ የምትፖስተውንም ማወቅ አለብህ፣ የምትናገረውንም ማወቅ አለብህ። ይቺ ልጅ ምንድናት? ይሄን ነገር ብታይ ምን ይደርስባታል ብለህ ማሰብ አለብህ። እንደኔ እንደኔ ማለት ነው። ከዛ በተረፈ ሚዲያ ላይ እናትህ ወጥታ የተናገረችው ለእኔ ትክክል ነው ብዬ አላስብም። ማንም እናት ለልጁ ነው የሚያደለው። እሷም እናት አላት፣ እሷም እናት አላት። ማንም እናት ለልጁ ነው የሚያደለው። እሷም እናት አላት። ግን ሚዛናዊ እንሁን። ቢያንስ ተረዷት። ነፍሰ ጡር መሆኗን ታውቃላችሁ፣ ብዙ ችግር እንዳለባት ታውቃላችሁ። እሱን እሱን እንኳን ተረዷት ለማለት እወዳለሁኝ ማለት ነው። ከዛ በተረፈ በውስጥ መስመር ከቤተሰቦቿ ጋር ከዘመዶቿ ጋር የተለያየ ነገር ተነጋግራችሁ ተቀጣጥራችሁ ነገሩን እሷንም በስልክ አያይዛችሁ እንደ መፍታት እዚህ ጋር ሚዲያ ላይ ወጥቶ ልጄ ከመጣሽ ሚስቱ ነሽ ካልመጣሽ ሚስቱ አይደለሽም ማለት በጣም ያሳፍራል። ከአንድ እናት አይጠበቅም። ለእኔ ከእናት አይጠበቅም ይሄ ማለት ነው። በዛ ላይ ያለችበትን ሁኔታ ማወቅ አለባችሁ፣ መረዳት አለባችሁ።
እና ጓደኞቼ ይሄንን ይመስላል። ወላሂ ነው የምላችሁ። እኔ ምንም አይነት ቪዲዮ የመስራት ፍላጎት ምንም የለኝም። ሞራሌ ሙቷል፣ ስሜቴ ተጎድቷል። ምክንያቱም ደሞዜን ከልክለውኝ ሊያሳፍሩኝ ነው ማለት ነው። አንድ 5 ቀን መሰለኝ ዛሬ የቀረኝ፣ 5 ቀን ነው የቀረኝ። እንግዲህ ከ5 ቀን በኋላ የሚፈጠረው እናያለን። ኤርፖርት ነው እንሰጥሻለን ያሉት። በዛ ምክንያት ዩቱብም የመስራት ምንም ነገር ውስጤ እንትን ብሏል ማለት ነው። በፊት ታቆኛላችሁ፣ ቀን በቀን ነበር የምገባው። አሁን ግን በ2 ቀን በምናምን ነው እየገባሁ ያለሁት ማለት ነው። ለእኔም ዱአ አድርጉልኝ በሰላም ብሬን ሰጥተውኝ ሀገሬን እንድገባ። እናንተም ለልጆቻችሁ ስትሉ ሰላም አውርዱ። ልጆቻችሁ ይሄንን ቪዲዮ ያዩታል፣ ነገ ጧት በእናንተ ያፍራሉ፣ ይጸጸታሉ። ስለዚህ ወደ ራሳችሁ ተመለሱ። የዳውድ እናትም ሚዛናዊ ሁኚ፣ ሚዛናዊ ሁኚ። ለልጅሽ ብቻ እንትን አትበይ፣ ለልጅሽ ብቻ እንትን አትበይ። አሁን የመምጣቷ ነገር ከወለደች በኋላ ነው ልትመጣላችሁ የምትችለው እና ተረዷት እሷንም ማለት እወዳለሁ። የዛሬው ቪዲዮ ይህን ይመስላል። ከወደዳችሁት like እና share አድርጉት። መልካሙን ሁሉ እመኝላችኋለሁ። ሰላም ፍጠሩ guys፣ ሰላም ፍጠሩ። ለእኔም ዱአ አድርጉልኝ በአላህ ማለት ነው። ቻው።